አዲስ ቪዲዮ ተመልሻለሁ። ፈጣንና ጊዜ ቆጣቢ ጣፋጭ የሆነ የቁርስ አዘገጃጀት ነው ይዤ የመጣሁት። ትወዱታላችሁ ብዬ አስባለሁ። ቤተሰብ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ብዙዎቻችሁ subscribe እያደረጋችሁ ነው። በዚህ አጋጣሚ ከልብ አመሰግናለሁ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። ጎድጓዳ ሳህን አጥቤ አዘጋጅቻለሁ። ከዚህ ላይ ሁለት እንቁላል ጨምሬያለሁ። እንቁላሌን ከካሜራ ጀርባ ነው እንትን ያልኩትኝ ያዘጋጀሁትኝ። ለምን በአንድ እጅ ካሜራ ስለያዝኩኝ ስለማይመቸኝ እንደዚህ በደንብ አድርጌ እንትን እለዋለሁ፣ እመታዋለሁ። እንደዚህ ካደረኩኝ በኋላ ያዘጋጇቸው ግብአቶች አሉ፣ እነሱን እንዳለ ጨምራለሁ። የተጠቀምኩት ግብአት baking powder፣ ትንሽ ስኳር፣ ቫኒላ፣ ትንሽዬ ጨው፣ ወተት fresh ኡን አድርጌ የተጠቀምኩትኝ። አንድ የሾርባ ማንኪያ baking powder ጨመርኩኝ። 3 ማንኪያ ስኳር፣ ለምን ቫኒላ አይታችሁት ከሆነ እንግዲህ እንቁላል ሽታ ስላለው ስለዚህ ሽታው እንዲያጠፋልኝ ስለፈለኩ ነው እሱን የጨመርኩትኝ። ሎሚም መጨመር ይቻላል። እንዲሁም ደግሞ vinegar ወይንም አቸቶ መጨመር እንችላለን። እንዳለ ግብአቶቹን ጨምሬያለሁ። ግማሽ ብርጭቆ ወተት fresh ጨምሬያለሁ። አሁን ይህንን በደንብ አድርጌ ቀላቅለዋለሁ። የተወሰነው ነው ለእናንተ የማሳያችሁ፣ ለምን እንትን ቪዲዮ እንዳይረዝምብኝ በደንብ መቀላቀል አለበት። እንደምትመለከቱት እንደዚህ በዚህ መልኩ በደንብ አድርጌ ቀላቅየዋለሁ። አሁን ከዚህ ጋር ዱቄት እነፋለሁ የሚበቃንን ያክል። እንደነገርኳችሁ ትንሽ የ time እጥረት ስላለ ዝም ብዬ በግምት የሚበቃኝን ያክል ነው የምጨምረው ዱቄት። ስለዚህ በግምት ዝም ብዬ የሚበቃኝን ያክል ዱቄት ጨምሬያለሁ። ዱቄቴን እንደምትመለከቱት በዚህ መልኩ ነፍቻለሁ። ግማሽ ብርጭቆ ትንሽ ለብ ያለ ውሃ ጨምሬያለሁ። አሁን እንዳለ ግብአቶቹን ውሃውን የሚያስፈልጉትን ስለጨመርኩኝ በደንብ አድርጌ እቀላቅለዋለሁ። ለምን መጓጎል የለበትም። ይህንን ይመስላል። በደንብ እንደዚህ ቀላቅየዋለሁ። በጣምም ያልቀጠነ በጣምም ያልወፈረ መካከለኛ አድርጌ አዘጋጅቼዋለሁ። ማስቀመጥም እንችላለን፣ ወዲያውኑም መጋገር ይቻላል። እኔ ግን መግቢያ ላይ እንደነገርኳችሁ ትንሽ ጊዜ ስለሌለኝ ወዲያውኑ አብኮቼ ወዲያውኑ ነው የምጋግረው ማለት ነው። የተወሰነ ደቂቃ ደግሞ ብታስቀምጡት ይመረጣል። ስለዚህ ወደ አገጋገሩ እንሄዳለን። መጥበሻ ጥቤ አዘጋጅቻለሁ። መጥበሻ ስለጋለ ጨምራለሁ ሊጤን ማለት ነው። እናንተ አነሳ አነሳ አድርጋችሁ መጋገር ይቻላል። እንደዚህም ደግሞ ከፍ አድርጋችሁ መጋገር ይቻላል ማለት ነው። በእርግጥ ይህንን ቁርስ ከዚህ በፊትም ሰርቼዋለሁ። ቀስ አድርገን እንደዚህ ይገለበጣል። ከለሩ ራሱ አያችሁት እንዴት እንደሚያምር።
መክደንም ይቻላል። እኔ ግን አልከደንኩትም። ጋዜን ቅንስ አድርጌ ነው ያበሰልኩትኝ። ተንጠባጠበብኝ። የተወሰነውን ነው የማሳያችሁ። ቪዲዮ ብዙዎቻችን እስከ መጨረሻው ስለማናይ፣ ስለዚህ ቪዲዮ ማስረዘሙ ምንም ትርጉም ስለሌለው ቀንጨብ ቀንጨብ አድርጌ ነው የማሳያችሁ ማለት ነው። ይኸው በዚህ መልኩ ጋግሬ ጨርሻለሁ። እንደምትመለከቱት እጅግ በጣም ደስ የሚል color እና ደስ የሚል ጣዕም ያለው የቁርስ አዘገጃጀት ነው። እዚህ ጋር እንደዚህ ገልብጬዋለሁ። ይሄ فراولة ነው። فراولة ወይንም strawberry جبن አድርጌ እንደዚህ ለ decor ጣል ጣል አድርጌበታለሁ። ከፈለጋችሁ በማር ከፈለጋችሁም በ جبن መብላት ይቻላል። ከላዩ ላይ ትንሽዬ ማር ጨምሬበታለሁ። ይህንን ይመስላል ቤተሰብ። እጅግ በጣም የሚጣፍጥ ቀላልና ፈጣን ጊዜ ቆጣቢ የሆነ የቁርስ አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። እንደሌላው የቁርስ አዘገጃጀት ጊዜ አይወስድም። ቤታችን ውስጥ ባለን ነገር የምንሰራው የቁርስ አሰራር ነው። እኔ ተመችቶኛል፣ ለእናንተም ይመቻችኋል ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው bye።